ሰላም ሰላም guys፣ እንዴት ናችሁ? Welcome, welcome everyone። ይሰማል አይደለ? እስኪ okay፣ እንዴት ቆያችሁ? እንዴት ነበር የትላንቱ class? በአጋጣሚ እኔ አልነበርኩም ነበር፣ ሌሎች instructor ኦች ነበሩ። እንዴት ነበር? እንዴት ሄደ? Okay, nice። አሪፍ time እንዳሳለፋችሁ ነው ማየው። So እስኪ yeah ከዚህ በፊት ያው introduce አላደረግኩም ራሴን፣ በ proper introduction ብጀምር አሪፍ ነው። So ዛሬ ግን ስለ operating system እና lab setup ነው የምናወራው። Operating system ምን እንደሆነ እና ምን አይነት operating system ኦችን እንደምን cyber security professional ኦች ወይም ethical hacker ኦች የሚጠቀሙት ምን አይነት operating system ነው፣ operating system ምንድን ነው የሚለውን በደንብ discuss አድርገን ከዛ ስለ lab setup እናወራለን ማለት ነው። So ከራሴ ሲጀምር ስሜ በፍቃዱ ተስፋ ይባላል። የሶስተኛ ዙር የ Cyber Talent ኢንሳ Cyber Talent graduate ነኝ እና ከዛ በተጨማሪ ያው ቡና ባይት cyber security found አድርጌያለሁ እና አንድ ላይ እዛ ላይ እንሰራለን። ከዛ በተጨማሪ bug bounty ላይ ምናምን part time እሰራለሁ እና የዩኒቨርሲቲ ተማሪ ነኝ። እና ይህን ካልኩ ይበቃል ስለ ራሴ እና ወደ ዛሬው concept እንገባለን ማለት ነው። So የዛሬው chapter objective operating system ን understand ማድረግ ነው። Deep understanding of operating system ካለን አንድ hacker hack ከማድረጉ በፊት፣ አንድ cyber security professional ወደ ስራው ከመግባቱ በፊት ከምን አይነት equipment ኦች ጋር ነው የምሰራው የሚለውን በደንብ detail ማወቅ አለበት። Just እንደ computer science ባለሙያ detail ገብቶ ባያውቅም በየጊዜው research እያደረገ ልምዱን ማሳደግ የሚችልበት basic knowledge ያስፈልገዋል ማለት ነው በመጀመሪያ። So ለዛ አብዛኞቻችሁ እዚህ ያላችሁት beginner ም ናችሁ። እናም በጣም ማስተማር የሚገባቸው ልጆችም አሉ አውቃለሁ ውስጥ ላይ። Just እዚህ ጋር የምናወራው ነገር ከእናንተ አቅም በታች የሚሆን ከሆነ፣ የምታውቁት concept ከሆነ፣ የማያውቁትን ስለሚያስቸግራቸው እዚህ ጋር ያው ስትጀምሩ እናንተም ታውቃላችሁ beginner level ላይ ያለን የሚረዳ ሰው በጣም ነበር የሚያስቸግረው እና ለዛ community ውን በዛ መልኩ የምታውቁትን ነገር share በማድረግ እንድታግዙ ነው የምጠይቃችሁ ማለት ነው። More understand የምታደርጉ ልጆች already ስለምናውቃችሁ። So and ከዛ operating system ን ካወቅን በኋላ ስለ function ኦቹን፣ operating system essential function ኦቹን እና የእሱ role ምንድነው ጥቅሙ የሚለውን በደንብ ካወቅን ከዛ different type ኦችን የ operating system type ኦች ምን ምን አሉ የሚለውን እናያለን። Specific feature ኦች እናያለን እና ለቀን ተቀን ተግባር የምንጠቀመው operating system እና ለ security purpose ተብሎ የተሰሩ operating system ኦች እነሱን ላይ አይተን እናያለን። ከዛ ደግሞ Linux የሚባለውን የ hacker ኦች operating system ለምን መማር እንደሚያስፈልግ እናያለን። ከዛ ስለ Kali Linux ደግሞ በደንብ በሮቡ class በ day 3 ማለት ነው በደንብ ስለ Kali Linux detail ነገሮች ገብተን እናያለን። ዛሬ ግን እንዴት ነው Kali Linux የመጣው የሚለውን እና ምን ምን ነገሮችን ነው የሚያካትተው የሚለውን በደንብ እናያለን ማለት ነው። ከዛ hands on skill እንዴት ነው እዚህ እንትን ላይ መገንባት የሚችሉት? አንድ hacker hacking ከመጀመሩ በፊት real site ኦች ላይ፣ real የ organizational የሆኑ system ኦች ላይ hack ከማድረጉ በፊት መጀመሪያ በራሱ home lab ሰርቶ እዛ ላይ ነው የሚለማመደው ማለት ነው። Skill ኡን እዛ ላይ ያሳድጋል። Okay, record እየተደረገ ነው። Don't worry። እና እነሱ ነገሮች እንዴት ነው setup የምታደርጉት የሚለውን basic የሆነ የ home lab setup እንሰራለን ማለት ነው። እዚህ ላይ ባንጨርስ ራሱ ከዚህ በኋላ group learn የሚለው እንትን አለን አይደለ? Group learn የሚለው ላይ በየቀኑ እየገባን setup ኣችንን እዛ ላይ እንሰራለን ማለት ነው። የቸገራችሁ ነገር ካለ live እየገባን በ screen share እያደረግን setup እናደርጋለን እያንዳንዳችሁ ማለት ነው። ከዛ ስለ Kali Linux እና Metasploitable የሚባል tool አለ። እሱን እንዴት ነው install የምናደርገው፣ ለ home labbing እንዴት ነው install የምናደርገው የሚለውን እና እናያለን። ስለ TryHackMe web based የሆኑ የ hacking መማሪያ resource ኦችን እዚህ ጋር እናያለን ማለት ነው። So class ኡን ዛሬ ስንጀምር ስለ operating system ነው የምናወራው። So operating system ማለት ከዚህ በፊት ምንም ሰምታችሁት ማታውቁት ከሆነ operating system ማለት እንደ መሀል መሀል ላይ ሆኖ የሚያቀብል አይነት system ነው ማለት ነው። Like አሁን ለምሳሌ hardware እና ሶፍትዌር የሚባሉ equipment ኦች አሉ አይደል? Computer basics ስትማሩ hardware ማለት እነዚህ printer ኦች፣ monitor፣ hard drive ኦች ምናምን፣ keyboard፣ mouse ውስጥ ያሉት እነዚህ ቺፕሶቹ ምናምን፣ እነዛ hardware ኦቹ communicate የሚያደርጉት ከሶፍትዌር ጋር ነው። ከሶፍትዌሩ ጋር በምን አማካኝነት? በ operating system አማካኝነት። Operating system ማለት ራሱ special kind of software ነው። ሌሎች ሶፍትዌሮችን ከነ hardware ኦች ጋር፣ hardware ኦቹን ከ hardware ኡ ጋር፣ አሁን ለምሳሌ ይህን ኮምፒውተር ከሞኒተሩ፣ ከፕሪንተሩ ጋር፣ ከ mouse ኡ ጋር። አይሰማም፣ ከድምፅ አይሰማም እያለ ነው። እስኪ ይሰማችኋል ሌሎች? Maybe ኢንተርኔት ይሆናል I think እሱ ጋር። Okay እሺ፣ እንትን ካለም ካስቸገራችሁ record እያደረግን ስለሆነ ችግር የለውም፣ ይደርሳችኋል። እና እነዚህን ነገሮች communicate እንዲያደርጉ የሚያደርግ እንትን ነው፣ መሀል ላይ የሚያገለግል ሶፍትዌር ነው። Special type of software ነው። እና እዚህ ጋር በስዕሉ እንደምትመለከቱት የሆነ ሰው user ከ application ጋር communicate ያደርጋል። ያ application ከ operating system ኡ ጋር communicate አድርጎ ከ hardware ኡ የሚያስፈልገውን resource allocate ያደርግለታል። እነዚህ specific function ኦቹን በኋላ እናወራለን። ግን just የሆነ user እና application፣ user ኡ application ኑን ሲጠቀም ከ hardware ኡ እና ከ application ኑ ጋር መሀል ላይ intermediate ሆኖ communication የሚያደርግላቸው operating system ነው። So operating system ማለት በአጭሩ ከ application እና ከ hardware ኡ ጋር communicate የሚያደርግ ወይም ከሌላ hardware ኦች ጋር አንድ ላይ communicate እንዲያደርግ የሚያደርግ ነው ኮምፒውተሮችን ማለት ነው። ከዛ core function ኦቹ ምንድን ናቸው? እነዚህ operating system፣ አንድ operating system operating system ነው ብለን እንድንጠራ የሚያደርጋቸው core function ኦቹ ከዚህ በላይ ናቸው፣ ግን ዋና ዋነኞቹ እነዚህ ናቸው። የመጀመሪያው process management ነው። Process manage ማድረግ፣ አሁን ለምሳሌ web browser ከፍታችሁ ቴሌግራም፣ ዋትሳፕ ምናምን እዚህ ጋር application ኦች ቢኖሯችሁ፣ ኮድ የምታደርጉበት application ቢኖር፣ እነሱን ሁላ ከፍታችሁ የምትሰሩት ነገር እንዳይቀላቀል የሚያደርገው፣ እናንተ ስትወጡ እንዳያጠፋ የሚያደርገው process ኡን manage የሚያደርግ የሆነ operating system ስላለ ነው ማለት ነው። እሱ አንዱ function ነው። Task ኦቹን schedule ያደርጋል፣ create ያደርጋል፣ terminate ያደርጋል process ኦችን ማለት ነው። እነዛን ነገሮች የሚሰራው process manage ያደርጋል። አንድ operating system function ኑ process manage ማድረግ ነው። ሁለተኛ memory manage ያደርጋል። የሚያስፈልገውን የሆነ software execute ለማድረግ፣ ለመስራት የሚያስፈልገውን memory allocate የሚያደርገው፣ deallocation የሚሰራው memory management አጠቃላይ የሚቆጣጠርልን operating system ነው ማለት ነው። ከዛ file system management አለ። አሁን ለምሳሌ ፋይሎችን create ስታደርጉ፣ folder ኦችን create ስታደርጉ፣ ፋይሎችን image screenshot አድርጋችሁ image ስትወስዱት image ኡን save አድርጎ image እንደሆነ አውቆ ጋለሪ ውስጥ የሚያስቀምጥላችሁ ምናምን እነዛ የሚሰራው file system ኡን manage የሚያደርግላችሁ ሙሉ operating system ነው። አንዱ function ነው የ file system manage ማድረግ ማለት ነው የ operating system። አራተኛው device management ነው። እነዚህ ደግሞ ቅድም ያልኳችሁ keyboard ኦች፣ printer ኦች፣ mouse ኦች፣ hard drive ኦች፣ everything እነሱ ነገሮች አንድ ላይ ተናበው እንዲሰሩ የሚያደርግ device manage የሚያደርግ ማለት ነው። Device management core function አንዱ core function ነው። ከዛ ሶስተኛው user interface ማለት ነው። User interface በሶስት ይካፈላል። Graphical user interface፣ command line user interface እና voice user interface የሚባሉ አሉ ማለት ነው። ይህ graphical user interface የምንለው አሁን ይሄ የምታዩት window graphical user interface ነው። ለምሳሌ አሁን file explorer ላይ እንሂድ እና let's go here፣ just ዝም ብላችሁ እዚህ ጋር ብትመጡና እዚህ ጋር ወደ backups የሚለው folder ዝም ብዬ ልገባ ብፈልግ ሁለቴ click አደርጋለሁ። ከዛ ውስጥ ያሉትን ፋይሎች አያለው ማለት ነው። እዚህ ጋር ያሉትን። ይሄ ማለት እየተጠቀምኩ ያለሁት graphical user interface ነው። ግን ወደ ሁለተኛው type of user interface ስንመጣ ተርሚናል ይባላል ይሄኛው ማለት ነው። ይሄ ካያችሁ ተርሚናል ይባላል። ተርሚናል ውስጥ ምንድን ነው ያለው? የቅድሙ ውስጥ ለማየት ስገባ just click ነው፣ double click ነው ያደረግኩት። እዚህ ጋር ግን special command ኦችን ነው የምንጠቀመው Linux ላይ ማለት ነው። Like አሁን ለምሳሌ list ለማድረግ ls እንላለን። List ያደርግልናል እዛ ውስጥ ያሉ directory ዎችን፣ folder ኦችን።
እዚህ ጋር ካያችሁ BBCS IE የሚል አለ። እዚህ ጋር BBCS IE የሚል አለ። በፊቄ ባይ ኢትዮሴክ list ጁቲ data ምናምን projects እዚህ ጋር ያሉት ሁሉ አሉ ማለት ነው። አሁን እዚህ ጋር interact ያደርኩ ያለሁት ከ command line አልመጣላችሁም? Sorry. Okay፣ እስኪ አሁን መጥቷል። አሁን መጥቷል። Okay እሺ። እና sorry ቅድም ሙሉ screen share ያደረግኩ መስሎኝ ነው። Okay፣ just እዚህ ጋር በቀላሉ ቅድም ያወራሁት ይሄኛው graphical user interface ቅድም ያወራነው ምንድን ነው? እዚህ ጋር user interface በሶስት ይካፈላል። Graphical user interface ወይም GUI፣ ሁለተኛው command line interface ወይም CLI ይባላሉ። ከዛ ሶስተኛው voice user interface የሚባል አለ። እሱ አሁን ከዚህ concept ጋር አይገናኝም። ለዛ ወደ እሱ እንሄዳለን ማለት ነው። Like yeah ሜሌክስ፣ operating system ቅድም አውርቼ ነበር። Operating system ማለት special type of software ነው። Hardware ን እና application layer ላይ ያሉትን ነገሮች አንድ ላይ communicate እንዲያደርጉ ያደርጋል። ይህን ደግሞ hardware ከ hardware ኡ ጋር communicate እንዲያደርጉ ያደርጋል። እዚህ ጋር እያወራ ያለሁት function ኦቹ አጠቃላይ አንድ operating system ን define የሚያደርጉት ነገሮች ናቸው ማለት ነው። Okay፣ እኔ የምጠቀመው Kali Linux ነው። ቆይ በኋላ እናወራለን ስለሱ። አሁን ወደ concept ኡ እንሂድ እና አው ልክ ነህ። እዚህ ጋር ትንሽ እንትን ሊል ይችላል፣ ግራ ያገባ የሆነ እንትን አለው፣ customization ስላለው Kali Linux ነው፣ ግን customization ስላለው ሌላ ይመስላል። ብዙም don't worry ስለሱ። እና እዚህ ጋር የምናየው graphical user interface ነው። እና graphical user interface ላይ የምታዩትን folder ውስጥ ለመግባት double click አደርጋለሁ። ከዛ ለመውጣት ወደኋላ እወጣለሁ። ከዛ አሁንም ሌላ ውስጥ ለመግባት እንደዚህ እንደዚህ እያደረግኩ ነው የሚሄደው። ግን command line interface መጠቀም ከፈለግኩኝ ተርሚናል ይከፍታለሁ ማለት ነው። ተርሚናል ማለት just የነገው class የሮቡ class ላይ በደንብ ስለምናይ ስለዚህ ስለ file structure everything እናያለን እዚህ ጋር ማለት ስለ Linux በትነን ስለምናይ don't worry። አሁን just ዝም ብላችሁ ማየት እዩና consume አድርጉት እንትኑ። And እዚህ ጋር ያሉትን ነገሮች CLI ላይ ማየት ከፈለኩ ls እላለሁ። ls ማለት list ማድረግ ማለት ነው። List ይችኛዋ ls list ማድረግ ማለት ነው። እዛ ውስጥ ያሉትን folder ኦች፣ data structure፣ አጠቃላይ ያሉትን folder file ሙሉ list ያደርግልናል ማለት ነው። እዚህ ጋር እንደምታዩት የመጀመሪያው folder እዚህ ጋር BBCS IE የሚል ነው። እዚህ ጋር BBCS IE የሚል አለ። በፊቄ ባይት የሚል አለ። እዚህ ጋር በፊቄ ባይት የሚል አለ። So ተመሳሳይ data ነው እዚህ ጋር ያለው፣ ግን እየተጠቀምን ያለ ነው command line interface ነው ይሄኛው ማለት ነው። ይሄኛው ደግሞ graphical user interface ነው። So እነዚህ ነገሮችን ተጠቅመን እኛ ስንነካ understand የሚያደርገው operating system ስላለ ነው። Operating system ኡ ስላለ ነው። አንድ operating system fully functional የሆነ operating system የምንለው user interface ካለው ነው። ከ core function ኦቹ አንዱ ስለሆነ ማለት ነው። ወይም GUI ሊሆን ይችላል፣ command line interface ሊሆን ይችላል፣ voice user interface ሊሆን ይችላል። እና voice user interface ስላችሁ ግራ እንዳይገባችሁ አንድ example፣ አሁን እነዚህ voice activated የሆኑ እንትኖች አሉ አይደል? Speaker ኦች፣ smart speaker የሚባሉት እነሱ voice ነው understand የሚያደርጉት እና እነዚህን ያካትታል ማለት ነው። እዚህ ጋር ተጨማሪ security፣ networking ብዙ አሉ ማለት ነው። Detail እናንተ ወደፊት እየገፋችሁ ስትሄዱ በደንብ ማየት የሚያስፈልጋችሁ ከሆነ ታያላችሁ ማለት ነው። አንድ web pen testing የሚሰራ ሰው ስለ core function ኦች operating system just understanding ኡ ካለው በቂ ነው። ከእሱ ጋር more እንትን ስለማይል ወደዛ ማለት ነው። Just ግን እንደ ጀማሪ ነገሮቹን ከላይ ከላይ ማየቱ አሪፍ ስለሆነ ሳትጨናነቁ እያወራ ያሉትን ዝም ብላችሁ understand ለማድረግ ሞክሩ። So ከዛ ምን ምን አይነት type ኦች አሉ? Operating system ምን ምን አይነት type ኦች አሉት? Mainly እኛ አሁን የምናየው አራቱን እናያለን። የመጀመሪያው desktop operating system የምንለው ነው። ይሄኛው አብዛኞቻችን interact ያደረግንበት ነገር ነው። IT class ሊሆን ይችላል፣ ቤት ሊሆን ይችላል፣ family computer ወይም አሁን ራሱ የያዛችሁት ኮምፒውተር ተጠቅማችሁ ሊሆን ይችላል። አብዛኛውን ጊዜ ለስራ፣ ለ personal use ምናምን የምንጠቀማቸው ማለት ነው። እዚህ ጋር እንደሚታዩት designed for personal computing፣ በቃ የ user friendly ሆኖ ለ personal computing የተሰሩት desktop OS ወይም operating system ይባላሉ ማለት ነው። ከነዛ ውስጥ እነ Windows፣ Linux፣ macOS አለ። Windows ያው office ውስጥ ምናምን ነው የሚጠቀሙት አብዛኛውን ጊዜ። ኢትዮጵያ ላይ ካያችሁ የፌዴራል ተቋማት ላይ፣ የግል ድርጅቶች ላይ፣ ባንኮች ላይ ስታዩ የሚጠቀሙት Active Directory የሚባል የ Windows እንትን አለ። Multiple user ኦችን manage የምናደርግበት system አለ። More ወደ ላይ እየገፋችሁ ስትሄዱ Windows በደንብ detail internal ኡን እያወቃችሁ ስትሄዱ የምትሄዱበት concept ነው። Just Windows እንዳለ operating system እንደሆነ እሱን understand ማድረግ ነው እዚህ ጋር ማለት ነው እና አላማው። Then Linux የሚባል አለ። Open source ነው፣ customize ይደረጋል። Open source ስላችሁ ኮዱን ማየት ትችላላችሁ። Linux የተጻፈበትን code፣ source code ኡን ማየት ትችላላችሁ። በፈለጋችሁበት መንገድ መቀየር ትችላላችሁ። Edit ማድረግ፣ customize ማድረግ ትችላላችሁ፣ በራሳችሁ በተመቻችሁ መንገድ ማለት ነው። ይሄ ነፃነት ይሰጣል። ደግሞ free ነው፣ completely free ነው። Windows ያስከፍላል። ለአብዛኛው premium የሆኑ ነገሮች ናቸው ያሉት ማለት ነው እዛ ላይ። Free የሆኑ ነገሮችን እዚህ ኢትዮጵያ ውስጥ አብዛኛውን ጊዜ free የሆኑትን ነገሮች ነው የምንጠቀመው። ለዛ እስካሁን I think pay የሚያደርጉ የመንግስት ድርጅቶችን አይቻለሁ። አንዳንድ ለ security purpose እንትን ሲያደርጉ pay የሚያደርጉ አሉ። ግን ከዛ ውጭ ያው free ነው የሚጠቀመው ሰው። Then macOS አለ የ Apple፣ known for its performance and used in creative industries። Like አብዛኛውን ጊዜ graphics designer ኦች ምናምን ነው የሚይዙት ይሄኛው macOS። Graphics designer፣ UI ላይ ምናምን የሚሰሩት፣ front end design ኦች ምናምን የሚሰሩ ሰዎች ይዙታል። ግን ያው እናንተም ልትጠቀሙት ትችላላችሁ፣ ግን አይከለክልም። macOS ን operating system ኡን ሳይሆን Apple ን ኮምፒውተር እንትኑን መጠቀም ትችላላችሁ ማለት ነው። የ user ይሄ operating system ኡ ላይ ስንመጣ ለ hacker ኦች የሚሆን operating system አለ። እሱን እናያለን አሁን። Then ሁለተኛው type of operating system server operating system ይባላል። እነዚህ server operating system የሚባሉት አሁን አለማችን ላይ ካሉ ኮምፒውተሮች፣ personal ኮምፒውተሮች ለየት ይላሉ። እነዚህ ለየት የሚሉት እነሱ build የተደረጉት multiple user፣ ብዙ user ን አንድ ጊዜ ማስተናገድ እንዲችሉ ተደርጎ ነው የተሰሩት። ለምሳሌ አሁን Windows Server የምታውቁ ከሆነ፣ web ላይ የምትሰሩ ልጆች ታውቁታላችሁ ይሄኛውን ነገር። Windows Server የሚባለው ምንድን ነው የሚያደርገው? Serve ያደርጋል። አንድን website፣ web application serve ያደርጋል። Multiple web application ኖች ሊሆኑ ይችላሉ። ግን serve ካደረገ በኋላ multiple user ኦችን እዛ ውስጥ እንትን ያደርጋል ማለት ነው፣ manage ያደርጋል። Like አሁን እነ ፌስቡክ፣ እነ Instagram፣ እነዚህ social media አጠቃላይ የምንላቸው ነገሮች host የተደረጉት እነዚህ server operating system ኦች ላይ ነው። እዛ ላይ host ይደረጉና ሰዎች access ሲያደርጓቸው multiple user ኦቹ የጠየቁትን ነገር በጠየቁበት ሰዓት እና በተሰጣቸው authorization፣ ትላንት ከላቲ ጋር የተማራችሁት concept አለ አይደለ? እኚህ authorization ምናምን፣ CIA triad የምንላቸው ነገሮች፣ እነዛን ነገሮችን ሳይጥስ መሰጠት የሚገባውን እየሰጠ manage የሚያደርግ operating system type ነው ማለት ነው። Server OS የምንላቸው ብዙ አይነት አሉ። Ubuntu Server፣ CentOS፣ Windows Server ምናምን። ከዛ ሶስተኛው embedded OS ወይም embedded operating system የምንላቸው ናቸው። እነዚህ lightweight፣ በጣም ቀላል የሆኑ ማለት ነው። ቢበዛ ቢበዛ ቢያንስ እስከ በኪሎባይት የሚቆጠር አለ አይደል? ይሄ kilobyte፣ megabyte እያለን የምንሄደው፣ GB ምናምን፣ በጣም ትንሽዬ ቦታ space የሚይዙ፣ space በጣም አያስፈልጋቸውም። ብዙ space አያስፈልጋቸውም። በትንሽዬ space function ያደርጋሉ። እነዚህ embedded operating system የምንላቸው አሁን AirPod የምትጠቀሙ ልጆች እዛች ላይ ያለችው operating system እዛ ላይ Windows ብንጭን ይፈነዳል እንትን እቃው ማለት ነው። አይችልም። ሲጀመር space የለውም እሱን ለመጫን። የ Windows bare እንትኑ ኢሜጁ ብቻ ወደ 5 GB ነው ምናምን ነው። ያንን አይጭንም ማለት ነው። Yeah፣ እንደነ Arduino ማለት ነው። እንደ ሜሌክስ እንዳሉ እንደነ Arduino እንትኖች አሉ፣ እነ Raspberry Pi ምናምን። እነሱ አሁን የነ Raspberry Pi more እነ እንትና እነ Linux ን ራሱ የመቻል አቅም አላቸው። የነ Raspberry Pi፣ Arduino ትናንሽ እንትን sensor ኦቹ ምናምን ጋር ስትሄዱ ወደታች embedded system ላይ embedded operating system የሚባል ራሱን የቻለ የ operating system አለ። እዚህ ጋር እንደምታዩት IoT devices የምንላቸው፣ Internet of Things ምናምን ማለት ነው። እና እሱ ሶስተኛው type of operating system ነው። አራተኛው operating system mobile operating system የምንላቸው አሉ። አሁን ስልክ እጃችን ላይ የያዝነው ስልክ operating system አለው ውስጡ ማለት ነው። Android የሚባለው ስልክ Android operating system ውስጡ ስላለው ነው Android የሚባለው። እነ Tecno ምናምን እነሱ Android ይባላሉ። ውስጣቸው ያለው Android operating system ነው ማለት ነው። And እነ iOS ም አለ። iOS ራሱን የቻለ iOS አለው። Android open source ነው። Linux ስለሆነ የእሱ እንትን family የ Linux family ስለሆነ ከዛ ስለሆነ የሚመጣው open source ነው Android ም። እነዚህን ይመስላሉ እንትኖች ማለት ነው። እዚህ ላይ ጥያቄ ካላችሁ በውስጥ chat ላይ ጠይቁ እና እየፈጠንኩ ከሆነ ተረጋጋ በሉ። Clear?
እሺ፣ okay። አሁን ወደ history of Linux። Linux እንዴት መጣ? Linux ከየት ጀምሮ እንዴት መጣ? ለምን free ሆነ? ሲጀመር ለምንድን ነው free የሆነው የሚለውን ነገር እናያለን። Like ቦታ መስጠት አለብን። አሁን አደለ የሆነ operating system የሆነ ሰውዬ ተነስቶ በ free ሰጥቶ ሲሰጥ ለምንድን ነው የሰጠው እና ከሰጠ ደግሞ ምን አይነት function ኖች አሉት የሚለውን ማወቅ አለብን በአግባቡ ለመጠቀም ማለት ነው። Linux የሚባለው ነገር የመጣው በመጀመሪያ በ1969 እስከ 1970 አካባቢ ድረስ Bell Labs የሚባሉ አሉና እነሱ ምን ያደርጋሉ? Unix የሚባል operating system create ያደርጋሉ። የ operating system በጣም ውድ ነው። የሆነ ሰው በግል ለመግዛት፣ ለመያዝ፣ ኮምፒውተሩ ላይ ምናምን ለመጫን በዛ time እንደዚህ አይነቶቹ ነበሩ እንትኖቹ የ personal computer የሚባሉት ራሱ እንደዚህ አይነት desktop አይነት ግድንግድ ናቸው፣ አይንቀሳቀሱም ከቦታ ምናምን። እና Unix የሚባል ሰሩ። በጣም expensive ነው። ከዛ የሆነ ፕሮፌሰር ደግሞ አንድሪው የሚባል ፕሮፌሰር በ1987 እንትን Minix የምትባል ትንሽ operating system ለማስተማሪያነት ይሰራል። ግቢ ውስጥ የ computer science ፕሮፌሰር ነበር። ለማስተማሪያነት ከሰራው Minix በጣም lightweight ነች። And ደግሞ file structure ኣቸው በጣም ከ Unix ጋር ይመሳሰላል። የሚመሳሰል ነገር አለው። ግን ኮዶቹ አብዛኛውን ኮድ ከዛ ውስጥ ነው የ Linux basic የሚመጣው ማለት ነው። Minix like እንትን ነው የተሰራው ማለት ነው። ይሄ Minix የሚባለው Unix like operating system ነው። እንደ Unix ሆኖ ግን free ነበር። Operating system ኡ free ነበር፣ access ይደረጋል። ግን ለዩኒቨርሲቲ ትምህርት ብቻ ነበር የተሰራው። ከዛ ይሄኛው ሰውዬ ሊኑስ ተርቫልድስ የሚባል ተመራማሪ computer nerd ነው። እሱ ሰውዬ ለምንድን ነው free የሆነ operating system kernel ማልሰራው፣ kernel ኡን ለምንድን ነው free ማልሰራው ብሎ Linux የሚባል በ1991 Linux የሚባል operating system ይሰራል። የመጀመሪያውን kernel ከ Minix ማለት ነው። Minix ን አስመስሎ ይሰራል። Free አድርገዋል። Open source አድርጎ ይለቀዋል። ከዛ በ1991 ለቀቀው። September ላይ አካባቢ version 1 ምናምን ብሎ ለቀቀ። ከዛ ከዓለም ያሉ developer ኦች ሁሉ እዛ ላይ ተሳተፉ። Open source ነው ነገሩ ማለት ነው። GNU የሚባል አለ፣ General Public License። GitHub ምናምን የምትጠቀሙ ከሆነ license ታደርጋላችሁ አይደለ? የራሳችሁን ሶፍትዌር የሆነ ኮድ ምናምን ከጻፋችሁ license ታደርጋላችሁ። እዛ ሰውዬ ኮዱን መቀያየር ይችላል። ለራሱ ቀያይሮ በተመቸው መልኩ አድርጎ መሸጥ ራሱ ይችላል የሚል እንትን አለው። GNU እንደዛ ነው። Public license ማለት ነው። እንደ መስጠት ነው፣ በነፃ እንደ መስጠት ነው license ኡ። እና እሱን license ተጠቅሞ ይለቃል። ከዛ open source revolution በዛ ይነሳል። ከዛ distribution ኖቹ በዛ እየተፋጠነ ሰው የራሱን የራሱን የሚመስል ለራሱ purpose የሚሆን፣ አሁን የመንግስት አካላት ከሆኑ እንደ ኢንሳ አይነት ከሆኑ የራሳቸውን operating system ይሰራሉ። አሁን ኢንሳ የራሱን አሁን ከ Windows አልጠቀምም ካለ Windows አላምንም፣ Microsoft ለ USA ወይም ለሆነ ሀገር ያለንን information አሳልፎ ይሰጣል ብሎ ከፈራ Linux ን ተጠቅሞ የራሱን operating system መስራት ይችላል ማለት ነው። Distribution ይባላሉ እነዛ distribution፣ distros ወይም ይባላሉ። የራሳችንን distro እየሰራን ለራሳችን እንጠቀማለን ማለት ነው። So open source ተደረገ። ከዛ ይሄ revolution ተጀመረ። So Linux ከዚህ ነው የተነሳው። Linux ከዚህ ተነሳ። ከዛ የሆነ time ላይ Kali Linux ይመጣል ማለት ነው። Kali Linux አሁን የምንጠቀማቸው እና እነሱ distro ዎች እናያለን። Linux distribution ኖች ምንድን ናቸው? Operating system made from the Linux kernel። ቅድም ያልኩት የሊኑስ ተርቫልዲስ ያ scientist የሰራውን kernel ተጠቅመው በራሳቸው ፍላጎት መሰረት ሰዎች አዳዲስ operating system ኦችን ይሰራሉ ማለት ነው። አሁን እዚህ ጋር እንደምታዩት Debian ወይም Ubuntu የምንላቸው እዛ family ውስጥ ነው እንትና ያለው፣ Kali ያለው፣ Parrot ምናምን እዛ ውስጥ እዚህ ጋር ሁሉ ያሉት አሁን እየተጠቀምኩ ያለሁት operating system፣ ይሄ የምታዩት operating system፣ ይሄኛው operating system የምታዩት Kali Linux ነው። እሱን የሚመስሉ እንደነ Windows አይነት ማለት ነው ራሳቸውን የቻሉ operating system ኦች አሉ እዚህ ውስጥ። ይሄ ጀማ እሱ ነው። Arch Linux የሚባሉት አሉ፣ Red Hat እና በጣም ብዙ ናቸው እነዚህ ማለት ነው። Like አሁን ለምሳሌ እንትኑን graph ኡን ላሳያችሁ እዚህ ጋር። Okay። ይሄ የ Linux family ነው። እዚህ ጋር አሁን SLS የሚባል አለ። ከዛ Debian አለ ዋና ዋናዎቹን ስናይ፣ ከዛ Red Hat አለ። ከዛ እያለ ይሄዳሉ፣ እነዚህ ይሄዳሉ ወደ ታች የሚታያችሁ ከሆነ። ከዛ አሁን ያለነው እዚህ lab setup እንጠቀማለን ያልነው Kali Linux ነው አደለ?
Kali Linux የ Debian ነው distro base image ከ Linux kernel ይባላል። Concept ኡ ያውን operating system ብላችሁ ያዙ ለአሁኑ ማለት ነው። Confuse እንዳትሆኑ operating system ብላችሁ ያዙ እና Linux ከሚባለው operating system አንድ distribute አድርገው Debian ን ይሰራሉ ማለት ነው። Debian based ሆኖ አሁን እኔ የምጠቀመው operating system ደግሞ Kali የሚባል የእሱ ቅርንጫፍ ውስጥ አለ። ይሄኛውን ካያችሁ አላቅም በጣም ርቀዋል፣ ግን እስኪ maybe ይሄኛውን አይታችሁት አይደለ? ይሄ ሁላ distribution ናቸው። በየራሳቸው በየራሳቸው ፍላጎት ሰዎች እየሰሩት ድርጅቶች የሰሯቸው operating system ኦች ናቸው ማለት ነው። Distribution ኦች ራሳቸውን የቻሉ ማለት ነው። እንደዚህ የራሳቸውን መስራት ትችላላችሁ። More advanced ስትሆኑ የራሳችሁን distro ራሱ መስራት ትችላላችሁ ማለት ነው። Timeline ኑን ስናየው አሁን ወደ 2025 አይደለ? እዚህ ጋር የደረሱት እነዚህ ናቸው። ይህን ይመስላል distribution family ው። ግን ለዛሬ just ማን ማን እንዳለ እናያለን። Ubuntu አለ፣ Debian አለ፣ Fedora፣ Arch Linux እና Kali Linux እናያለን። ይሄ Ubuntu የሚባለው known for its user friendliness፣ በጣም አለ አይደለ user friendly ነው ስታዩት ማለት ነው። አሁን just Ubuntu ብለን search ብናደርግ ይሄኛው ማለት ነው። ይሄ Ubuntu አብዛኞቹ ሰዎች ይሄን ነው የሚጠቀሙት። Stable ነው ምናምን user friendly ነው እንትኑ። Programmer ኦች በተለይ programmer ኦች ይሄን ይጠቀማሉ። Ubuntu ይባላል። ከዛ Debian የሚባለው አለ፣ stable and reliable። ይሄኛው ደግሞ base distro የ Ubuntu የነ Kali base distribution ነው። ከ Debian ነው Ubuntu እና Kali ምናምን የሚመጡት የእነሱ ቅርንጫፍ የሚወጣው ማለት ነው። ቅድም እንዳየነው እንትኑ ላይ ግንዱ ላይ ይሄ ቅርንጫፍ ግንዱ ላይ እና ከዛ Fedora ምናምን Arch Linux። እነዚህ Arch Linux የሚባሉት ደግሞ በጣም minimalist የሆኑ and highly customizable ናቸው። Advanced user ስትሆኑ እነሱን ትጠቀሙታላችሁ በደንብ ማለት ነው። ግን አሁን ላይ penetration testing ለ penetration testing ተብሎ የተሰራ አንድ አላማው በቃ እሱ ሆኖ ያሉት tool ኦች ሁሉም ለ penetration testing እና ለ security ለ ethical hacking ተብሎ የተሰራው Kali Linux ነው። አብዛኞቹ advanced የሆኑ hacker ኦች ሲጠየቁ ፖድካስቶች ላይ፣ የሆነ event ኦች ላይ ወይም ብሎግ ሲጽፉ ራሱ ካያችሁ master የምታደርጉት መጀመሪያ Kali Linux ነው። Kali Linux already ለሱ ተብሎ ስለተሰራ በጣም ይጠቅማችኋል ማለት ነው። Kali Linux ን በደንብ ካወቃችሁ በሱ ብቻ ራሱ ልትሰሩ ትችላላችሁ። ምንም customization ላያስፈልጋችሁ ይችላል። Yeah፣ በራስህ ፍላጎት አይነት ነው። What about Parrot ያልከው ማለት ነው። በራስህ ፍላጎት አይነት ነው። ግን Kali Linux is the best for beginners ማለት ነው። ሌሎቹ ያወዛግባሉ ስታያቸው። And ደግሞ Kali Linux ሆኖ XFCE የሚባል የ graphical user interface አይነት አለ ሌላ ማለት ነው። GNOME የሚባል አለ። GNOME የሚለው ነው የምንመርጠው። እሱን install እናደርጋለን። ነገም ከነገ ወዲያ እስከ ሮብ ድረስ setup ማድረግ ሲከብዳችሁ ቀጥታ እዚህ group learn የሚለው ላይ live እየገባን screen share እያደረግን አብረን setup እናደርጋለን ማለት ነው። እና ሌላው ቪዲዮዎች አሉ፣ እነሱን እንልክላችኋለን እስከዛ ማለት ነው። So ወደ ቀጣዩ concept ስንሄድ Kali Linux እንዴት ነው የመጣው? Kali Linux ቅድም እንዳልነው የ Debian ነው አደለ base image ኡ። ከዛ እነ Ubuntu እነ Kali ምናምን መጥተዋል። Kali ግን የሆነ time ድረስ BackTrack ተብሎ ይጠራ ነበር። ይሄኛውን ይመስል ነበር የ Kali Linux እንትኑ user interface ይሄን ይመስል ነበር BackTrack ተብሎ። Tool ኦቹ ግን ተመሳሳይ ናቸው። አዳዲስ tool ኦች አሁን የተጨመሩ አሉ። እዚህ ጋር አሁን ለምሳሌ እነዚህ ይሄን ስነካ፣ reconnaissance ሲነካ የሚመጡ tool ኦች አሉ አይደል? እዚህ ጋር resource development፣ initial access፣ execution ምናምን እዚህ ጋር ተሰብስቦ ያሉት tool ኦች እዚህ ጋርም ነበሩ፣ BackTrack ላይም ነበሩ። ግን update ተደርገው በደንብ ተስተካክለው Kali Linux በ2013 I guess የመጣው ማለት ነው። And ይህን ይመስላል ታሪኩ፣ የ Kali Linux ታሪክ ማለት ነው። እንደዚህ ነው የመጣው ወደ hacking world። እና hacker ኦች ለምንድን ነው Kali Linux prefer የሚያደርጉት? Kali Linux pre-installed የሆኑ tool ኦች አሉት። ከ600 በላይ penetration testing tool ኦች አሉት ማለት ነው። ለምሳሌ እነ Wireshark፣ እነ Metasploit፣ አብዛኞቹ እነ Nmap ምናምን አሉ የተባሉ top 5, top 10 ተብሎ የሚወሩ፣ አብዛኛውን ጊዜ የሚወሩ tool ኦች Kali ላይ already installed ናቸው። Already configure ተደርጎ ነው የሚላኩላችሁ እዚህ ጋር የምታያቸው type ኦች ማለት ነው። And customizability ያቸው open source ነው። ቅድም እንዳልነው የ Linux ዝርያ ስለሆነ open source ነው። እንደፈለጋችሁት customize ማድረግ ትችላላችሁ። አሁን የኔውን እንትን ካያችሁት customize የተደረገ ስለሆነ በራሴ ፍላጎት የማድርገው ነገር ነው ማለት ነው። Customize ማድረግ ትችላላችሁ፣ በራሳችሁ tailor ማድረግ ትችላላችሁ። ማን እንትናን Kali Linux ነው ለምን አትጠቀምም ብሎኝ ነበር። Kali Linux ነው የምጠቀመው actually አሁን ራሱ ማለት ነው። ሌላ ይመስላል እንጂ ያው ራሱ ነው ይሄ። ሙሉ ነገሩ ራሱ ነው። እንትን image ኦቹን UI ዎቹን ምናምን ነው የቀያየርኩት እንጂ ምንም ሌላ የተጨመረ ነገር የለውም። እና just customize ማድረግ ትችላላችሁ። Customize ስታደርጉት እኮ base እንትኑን አትቀይሩትም። አብዛኛውን እንትኖቹን አትቀይሩም። እንዲመቻችሁ ነው የምታደርጉት። በራሳችሁ tailor ታደርጋላችሁ። ግን ቅድም እንዳልኳችሁ እንደ distro አድርጋችሁ ለማውጣት፣ okay፣ እንደ distro አድርጋችሁ ለማውጣት፣ እንደ distribution ራሱን የቻለ አድርጋችሁ ለማውጣት ብዙ ነገሮችን ትቀያየራላችሁ። ያው ከስር ስለሆነ የምታዩት ማለት የምትገነቡት ምናምን። እና ሶስተኛው Kali Linux ን hacker ኦች prefer የሚያደርጉት ለ documentation support ነው። በጣም አብዛኛው ሰው የሚታለለው እዚህ ጋር ቪዲዮዎች፣ ብሎጎች፣ አብዛኛው ነገር resource እዚህ ጋር ስለ hacking፣ ስለ ethical hacking፣ ስለ security የሚወራበት ቦታ ላይ አብዛኛው አስተማሪ፣ አብዛኛው ኮርሶችን ካያችሁ Kali Linux ነው የሚጠቀሙት። So እናንተ ከ Kali Linux ጋር ከሆነ የጀመራችሁት በደንብ resource ኦችን ታገኛላችሁ። Documentation ኦቹ በጣም ብዙ ናቸው። እርዳታ ከብዙ ቦታ ታገኛላችሁ ማለት ነው። Community ዎቹ ብዙ ናቸው ምናምን። ለዛ Kali Linux prefer ይደረጋል። And portability፣ ይሄ portability ሌሎችም portable ናቸው፣ ግን just እንደ operating system ስናየው live operating system መሆን ይችላል። አሁን ለምሳሌ አሁን የኔው ሙሉ በሙሉ እንትን ነው፣ Kali Linux ነው base እንትኑ ይሄ install የተደረገው ኮምፒውተር ላይ Kali Linux ነው። Windows የለውም፣ dual አይደለም ምናምን፣ Kali Linux ነው install የተደረገው። የመጀመሪያው እሱ ነው። ሁለተኛው በ virtual machine ልንጠቀም እንችላለን። Virtual machine እናያለን። Virtual machine ምን እንደሆነ እናያለን። ግን virtual machine የሚባል ሶፍትዌር አለ። እዛ ላይ ነው install አድርጋችሁ መጠቀም ትችላላችሁ። እናንተን ማስደርገው እንደዛ ነው። Virtual machine ላይ ነው install የምታደርጉት። እዛ ላይ ለምን ጥቅሙንም ጉዳቱንም እናያለን ማለት ነው። አሁን ቀጣይ slide ላይ። And ከ bootable USB drive ኦችን boot ማድረግ ትችላላችሁ። Like ሰክታችሁት ተጠቅማችሁ ስትነቅሉት ይዛችሁ ትሄዳላችሁ። እዚህ PC ው ላይ አይቀርም ማለት ነው operating system ኡ። እና CD DVD ላይም መጫን ይችላል። በቃ የማይገባበት ቦታ የለም Kali Linux። And አራት የመጨረሻው stealth capability ነው። Tools for anonymity like Tor proxy chain ኦች ምናምን አሉ። በቀላሉ እዛው configure ታደርጉታላችሁ ሳታወርዱ ማለት ነው። ብዙ ነገር anonymity ማለት ያው anonymity ማለት አለመታወቅ ማለት ነው። አሁን የሆነ ሰው እናንተን location ኣችሁን IP address ኣችሁን ማወቅ እንዳይችል ለማድረግ የምትጠቀሙበት method anonymity ማለት ነው። ለዛ የሚጠቅሙ tool ኦችም already አሉት ማለት ነው። እና አሁን setting up Kali Linux እንዴት ነው አወቅን። ይሄን Kali Linux የ hacker ኦች operating system እንደሆነ አወቅን። እንዴት ነው install የምናደርገው? Install ለማድረግ ሶስት አይነት መንገዶችን መጠቀም እንችላለን። የመጀመሪያው bare metal installation ይባላል። የኔው አይነት ማለት ነው። Okay, then what's anonymity? So that's not anonymity አለኝ ማለት። እና anonymity ማለት በቀላሉ አለመታወቅ ነው። No one knows you፣ ያላችሁን footprint መቀነስ፣ እንደዛ ለማድረግ የምትጠቀሟቸው tool ኦች ማለት ነው። እንደዛ ነው ለማለት የፈለግኩት። አንተ በሌላ መንገድ ከተረዳኸው እንጃ፣ ብቻ ግን እንትን ላይ ጻፍ ከስር። So optional ነው ይሄ ነገር። መጀመሪያ ምንድነው bare metal። አሁን እኔ install ያደረግኩት normally bare metal ላይ ኮምፒውተሩ ሙሉ በሙሉ Kali Linux ነው የተጫነበት ማለት ነው። እሱ direct install ነው የምታደርጉት። ሁለተኛው virtual machine ተጠቅማችሁ ማለት ነው። Virtualization የሚባል እንትን አለ፣ term አለ። Virtualized የሆነ environment ላይ መጫን ትችላላችሁ። And ይሄኛው ደግሞ ለምን ይጠቅማችኋል? Suitable ነው ለ testing፣ learning፣ ለመማር፣ test ለማድረግ ምናምን ይጠቅማችኋል። አሁን የማታውቁበትን ቦታ እንትን ብታደርጉት like system ኡ ላይ መጥፋት የሌለበትን የ system ኡን ፋይል፣ አንድ ፋይል ብታጥፉ crash ቢያደርግ system ኡ መመለስ አትችሉም አይደለ? በ normal በ new style bare metal ላይ በላይኛው style ከጫናችሁ፣ ግን እዚህኛው virtual machine ላይ ከጫናችሁ snapshot ማድረግ ትችላላችሁ። Like እንደ ፎቶ አድርጋችሁ ያን time ን በዛ time ያለውን state፣ የኮምፒውተሩን በዛ time ያለውን state snapshot አድርጋችሁ አስቀምጣችሁ ከዛ በኋላ የሄዳችሁበትን መንገድ ነገሩ ቢበላሽ ወደዛ revert ማድረግ ትችላላችሁ፣ ወደኋላ መመለስ ትችላላችሁ ምናምን። So ለመማሪያ እንደ መግቢያ ጀማሪ ከሆናችሁ በተለይ Virtual machine ን ብትጠቀሙ አሪፍ ነው። Virtual machine ለ malware analyze ለማድረግ ምናምን ስናስብ operating system ኦችን virtual machine ላይ ነው የምንጭነው አብዛኛውን ጊዜ ማለት ነው። ለምን? Crash ስለሚያደርጉ፣ malware ኡም ስለሚያጠቃቸው በየደቂቃው እያጠፋችሁ ከእንደገና እየጫናችሁም or snapshot እያደረጋችሁ እየተመለሳችሁ ምናምን መስራት ስለምትችሉ virtualization ይመረጣል ማለት ነው። ሁለተኛው step። እና live boot ማለት ደግሞ from USB፣ ይሄ USB drive ኦች አሉ አይደለ? እነሱን ተጠቅመን directly እየሰካን ከዛ boot ማድረግ እንችላለን። ከዛ በኋላ ስንነቅለው ሙሉ በሙሉ እንዲጠፋ ማድረግ እንችላለን። So እኛ ግን ለዚህ bootcamp ያሰብነው virtual machine ብትጠቀሙ ነው። More beginner፣ ለ beginner ም ተብሎ ስለሆነ ይሄ ኮርስ የተዘጋጀው እንደ ጀማሪ ከዚህኛው ብትጀምሩ more ነገሮችን ትማሩበታላችሁ። ብታበላሹ ራሱ መመለስ ትችላላችሁ። እነዛን እንትኖቹ ጥቅሞቹን እያወቃችሁ ስትሄዱ ከዛ በኋላ more በራሳችሁ skill እየተማመናችሁ ስትሄዱ እንደዚህ እየጫናችሁ በራሳችሁም customize እያደረጋችሁ ምናምን መጠቀም ትችላላችሁ ማለት ነው። እና እዚህ ጋር እንትኑ ላይ installation method ኦቹ ላይ ሴት ያልገባችሁ ነገር ካለ፣ ግር ያላችሁ። እና ቅድም ያው በመሀል እያወራን ነበር፣ virtualization ብለን አውርተን ነበር። So virtualization ምንድን ነው? ቅድም በትንሹ እንዳነሳነው የሆነ ሶፍትዌር የራሳችን ኮምፒውተር ላይ ባለው operating system ላይ ጭነን እሱ ላይ ሌላ operating system ስናስገባበት ነው ማለት ነው። Virtualization ቅድም ያልነው ማለት ነው። So it's technology that allows running multiple operating systems in single physical machine ማለት ነው። ቅድም ያወራነው አለ አይደለ? Operating system ኦቹን እዚህ ጋር multiple operating system ኦች የኛው አሁን ለምሳሌ እናንተ ጋር የምትጠቀሙት Windows ቢሆን እየተጠቀማችሁ ያላችሁት አንድ operating system የተጫነበትን ነው። እሱ traditional አይነት architecture ብለን ብንወስድ ይሄ ዝም ብሎ እንትናችሁ ኮምፒውተራችሁ ዝም ብሎ PC ያችሁ ብላችሁ ውሰዱት። ከታች ያለው layer ከዛ operating system የሚለው ላይ Windows፣ Linux ም ይሁን ብቻ የሆነ operating system የ Mac OS ም ይሁን አለ። እሱ ላይ ነው application የምትጭኑት አይደለ? እሺ። እና እሱ ላይ application ትጭናላችሁ። ለምሳሌ አሁን ቴሌግራም application ዝም ብለን እንጫን ብለን ብናስብ የሆነ Windows ተጠቃሚ ቴሌግራም application search ያደርጋል፣ download ያደርገዋል፣ install ያደርገዋል አይደለ? እንደዛ ነው ያለው። ይሄኛው የድሮ Windows አለ፣ ከዛ ነው bare metal እንትኑ ኮምፒውተሩ አለ PC ያችሁ፣ ከዛ እሱ ላይ Windows ትጭናላችሁ። Windows ላይ የሆነ application እየጫናችሁ ያን application ነው በየቀኑ እየከፈታችሁ እየተጠቀማችሁ የምትሄዱት። Word ሊሆን ይችላል ምናምን document ብቻ የፈለጋችሁትን application ብላችሁ ሰሩ። ግን operating system ኡ አለ፣ እሱ ላይ ነው አንድ application አንድ operating system አለ፣ እሱ ላይ application እየጫናችሁ ትጠቀማላችሁ። Virtualization ግን ስናመጣ መጀመሪያ ይሄ PC ያችሁ አለ፣ normal PC ያችሁ ማለት ነው። Yeah, that's good፣ በጣም አሪፍ ሀሳብ ነው እንትን ያነሳኸው። So እሱ ነው። አሁን እዚህ ጋር የምታዩት ስንት ነው? የመጀመሪያው desktop አለ አይደለ? Desktop ወይም PC ሊሆን ይችላል። ከዛ VMware የሚለው የሆነ virtualization software አለ። Type ኦች አሉ፣ እነሱን እንትን ብለን እናያለን። So VMware የሚለው virtualization software ነው። እሱ ላይ ሌላ operating system እንጭናለን። እሱ ላይ application እንጭናለን። አሁንም ሌላ operating system መጨመር እንችላለን። አሁንም application እንጭናለን። ከዛ አሁንም ሌላ operating system እንጨምራለን። አሁንም application እንጭናለን። እንደዚህ እያደረግን በአንድ hardware ብዙ operating system ኦችን manage ማድረግ እንችላለን ነው concept ኡ ማለት ነው። Virtualization concept ኡ ግን ሶስት አይነት virtualization እንትኖች አሉት ዋናው ማለት ነው። ከዛ የመጀመሪያው full virtualization ነው። Full virtualization ማለት ይሄኛው simulated hardware for guest operating systems, like fully virtualize ማድረግ system ኣችሁን ይሄኛው ማለት ነው። ይሄ virtualization ከስር ገብቶ ከላይ ሌላ operating system ኦችን ማስቀመጥ፣ ሌላ operating system ኦችን ስትጨምሩበት እነሱ እንደ virtualized environment ነው የሚታዩት። ሁለተኛው para virtualization። Para virtualization ማለት normally አሁን እንደጫንኩት የሆነ operating system አለ። አሁን እየተጠቀማችሁት እንዳለው የሆነ operating system አለ። Like Window ሊሆን ይችላል ምናምን ነገር። ከዛ እዛ Window ላይ ለዛ dedicated የሆኑ እንትኖች አሉ፣ ሶፍትዌሮች አሉ። አሁን ለምሳሌ እዚህ ጋር አንዱን ካየን እንትን VirtualBox የሚባል አለ ማለት ነው። VirtualBox፣ VMware፣ Hyper-V ምናምን የሚባሉ እንትኖች አሉ፣ ሶፍትዌሮች አሉ።
ይሄኛውን task የሚያቀሉልን ማለት ነው። አሁን ያላችሁ ኮምፒውተር አለ፣ እሱ ላይ Windows ትጭናላችሁ። መጀመሪያ already ተጭኖ ነው ያለው ብላችሁ ውሰዱ። Windows እዛ ላይ ይችኛዋን ሶፍትዌር ጭናችሁ እዛ ላይ Windows ድጋሚ መጫን ትችላላችሁ። ኮምፒውተሩ ላይ ሌላ operating system ማለት ነው ያለው operating system ላይ application፣ ከዛ ሌላ operating system Linux መጫን ትችላላችሁ፣ Mac መጫን ትችላላችሁ። እና አሁን ለምሳሌ እሱን እዚህ ጋር VirtualBox የሚል አለ። So VirtualBox already እኔ ጋ setup ስላደረግኩኝ እዚህ ጋር መጀመሪያ ስከፍት ያያችሁት የመጀመሪያው attack machine የሚል አለ ማለት ነው። እዚህ ጋር የኔ ቅድም እንደነገርኳችሁ የኔ base image፣ የኔ base operating system ኡ Kali Linux ነው። እዚህ ጋር እያሳያችሁ ያለሁትም Kali Linux ነው ማሽኑ ማለት ነው። እዚህ ጋር ያለው machine virtualized የሆነ ማሽን ነው። ይሄን ባስጀምረው Kali Linux ነው አሁን የሚከፍትልኝ፣ ግን እዛ system ውስጥ እንደ እንትን ነው፣ እንደ application ብላችሁ ውሰዱት። ምንም አይነት ጉዳት አያደርስም ማለት ነው። Delete ብታደርጉት፣ ውስጥ ያለውን ነገር ብታጠፉ፣ ብታበላሹ ምናምን ምንም አይነት ጉዳት አያደርስም ውስጥ ላይ ማለት ነው። ከዛ Windows 10 አለ፣ Metasploit አለ ምናምን፣ እንደዚህ ተደራራቢ አድርጋችሁ መጠቀም ትችላላችሁ። ግን እኔ አሁን አንድ operating system ከስር እጠቀማለሁ። ከላይ ባለው virtualization software ሶስት እንትኖች አሉኝ ማለት ነው፣ operating system ኦች አሉ። ይሄ ነው virtualization በትንሹ ይሄ ነው። ከዛ containerization የሚባል አለ virtualization ውስጥ ያለ፣ Docker ምናምን፣ እነሱ ሌላ concept ስለሆነ አሁን አንነካውም። ይሄን just እንዳሉ ብቻ እና ይሄን ይመስላል የሚለውን understand ካደረጋችሁ በቂ ነው። ከዛ install እናደርጋለን። በ practice ኡ ስለሆነ ዋናው just theory ው ይሄ አለ የሚለውን እና አዲስ እንዳትሆኑ ለማድረግ ነው ለዚህ concept ማለት ነው። ከማለፊያ በፊት ግን እዚህ ጋር ጥያቄ ያለው አለ? Okay, so ምንድነው benefit ኦቹ? የ virtualization benefit ምንድን ነው? Virtualization ስንል ቅድም እንዳልነው በ personal desktop or personal PC ምናምን፣ PC just PC ብቻ ሳይሆን እንትኖቹም ላይ አለ ማለት ነው። macOS USB ላይ I don't think so፣ lightweight ነው ምናምን እሱን ነገር እንጃ፣ የ macOS ን አላየሁም። ብቻ ግን የ Kali Linux ላይ focus ስላደረግኩኝ እኔ እሱ ላይ ስለሆነ እንትን ማድርገው። ሲጀምር እውነቱን እናውራ ከተባለ macOS ን እስካሁን ጭኜም አላየሁም። Just ይቻላል የሚለውን ነው ማውቀው ማለት ነው። ግን ያው ማየት ትችላላችሁ እሱን በደንብ እንትን እያላችሁ ስትሄዱ። እና ትላልቅ ድርጅቶች፣ አሁን ትላልቅ company ዎች እነዚህ ቅድም ያልናቸውን server operating system ኦች አሉ አይደለ? Multiple user handle የሚያደርጉ operating system type ያልናቸው እነሱ server operating system ኦች አንድ operating system ብቻ አይደለም ውስጣቸው ያለው። የ Ubuntu server አላቸው፣ Windows server አላቸው ምናምን። እሱ የሚያደርጉበት method ምንድን ነው? Virtualization ይጠቀማሉ። አሁን ለምሳሌ ነገሩ run የሚያደርገው Windows server ላይ ብቻ ከሆነ የግድ Windows server መግዛት የለባቸውም። አንድ server ሙሉ ገዝቶ Windows server እሱ ላይ መጫን የለባቸውም። Windows Server operating system መጫን የለባቸውም። Virtualization መጠቀም ይችላሉ ማለት ነው። So ከዛ እንደዛ ማድረግ ስለሚችሉ ምንድነው ማትረፍ የሚችሉት? Benefit ኦቹ ምንድን ናቸው? እነዛ ትላልቅ ድርጅቶች benefit የሚያገኙት ከ virtualization ምንድን ነው? Virtualization cost saving ነው። ብዙ ኮምፒውተሮችን ብዙ hardware ኦችን ከመግዛት ይልቅ አንድ hardware ላይ ብዙ operating system ኦችን መጨመር እና ማድረግ የፈለግነውን task ኦች በቀላሉ መስራት አንድ cost saving። ሁለተኛው disaster recovery፣ ቅድም ያልኳችሁ አለ አይደለ? Snapshot ማድረግ የምንችልበት method ምናምን፣ እነሱን ነገሮች disaster recover ለማድረግ በጣም ቀለል ያደርግልናል ማለት ነው። Virtualization አንዱ importance። ሶስተኛው environmental impact ነው። ቅድም ያልኳችሁ ሌላ server ቢገዙ አስባችኋል አይደለ? ሌላ server ቢገዙ፣ የሆነ server operating system ለመጫን ፈልገው ሌላ server ቢገዙ ለዛ የሚወጣው ለ cooling system የሚወጣውን የውሃ መጠን ይቀንሳሉ ማለት ነው። በዛ በዛ ስትለኩት environmental impact ኡ ምናምን አለው። ከዛ simplified management ነው፣ manage ለማድረግ ይቀላል። አሁን ሌላ hardware ላይ የተጫነን operating system እየዞረ manage ከማድረግ ይልቅ አንድ main እንትን virtualization software መጀመሪያ ተጭኖ እሱ ላይ የተጫኑ operating system ኦችን manage ለማድረግ ይቀላል ማለት ነው። Like እንደኔው ማለት ነው። እዚህ ጋር አሁን ቁጭ ብዬ ይህንንም manage አደርጋለሁ፣ ይህንንም ይህንንም ሶስቱንም manage አደርጋለሁ። እዚህ ጋር በጣም ይቀላል ማለት ነው። ለ management ይቀላል manage ለማድረግ፣ እዛ ላይ ያሉ ነገሮችን እንትን ለማድረግ ማለት ነው። ከዛ efficient resource use አለው። Scalable ነው። Scale ማድረግ እንችላለን፣ መጨመር እንችላለን። እዚህ ጋር አሁን እየሰራውን እንትን setting ላይ እመጣለሁ። ከዛ storage ምናምን እጨምራለሁ ማለት ነው እንደፈለጉ። So ለዛ scalable ስለሆነ በጣም ይጠቅማችኋል። የሆነ ስራ እየሰራችሁ ከእንደገና መጫን የለባችሁ፣ እዛው እያለ storage መጨመር ትችላላችሁ። እሱ እነዚህ ናቸው benefit ኦቹ ማለት ነው virtualization። So እስካሁን ያየናቸው ምንድን ነው? Operating system አይተናል። Operating system ምን እንደሆነ አይተናል። Types of operating system አይተናል። ከዛ ስለ Kali Linux dedicated የሆነ የ hacker ኦች እንትን አይተናል። ከዛ ስለ virtualization አይተናል። ከዛ ምንድን ነው የሚቀረው? እንዴት ነው install የምናደርገው የሚለውን በኋላ ላይ እናያለን። ግን just አብዛኛውን ጊዜ ውስጥ chat ላይ ጥያቄ እየተጠየቀ ያለው ስለ RAM ነው። ቅድም እዚህ ጋር ያወራሁት ላይ ይሄን ሁላ ልጭን የቻንኩት ማለት ነው። ይሄን ሁላ ልጭን የቻንኩት የ PC ያችሁ RAM ይወስነዋል። Like የኔው አሁን 16 ስለሆነ multiple operating system እንትኖችን እዚህ ጋር ብጭን ችግር የለውም፣ ይችላል ማለት ነው። ግን አሁን አራት ስምንት ያላችሁ ደግሞ እንትን እያለ ይሄዳል፣ እየወረደ ይሄዳል ወደ ታች ማለት ነው። መያዝ የሚችለው አቅም እና effectiveness ኣቸው በዛ ልክ ይወርዳል። አሁን ለምሳሌ ይሄ attack machine ስንት ነው? ሶስት፣ I think ሶስት ነው ምናምን የሰጠው፣ ብቻ ብዙ ነው የሰጠሁት። እና እሱን ስለሰጠውኝ እዚህ ጋር operate ሳደርገው smoothly ነው run የሚያደርገው። ለምን ትንሽ ከሰጠሁት stuck ያደርጋል ምናምን፣ ግን በሰጣችሁት መጠን ፍጥነቱ ይጨምራል ማለት ነው። Resource allocate ባደረጋችሁት መጠን ፍጥነቱ ይጨምራል። ለዛ RAM ይወስነዋል፣ storage ኣችሁ ይወስነዋል። ግልጽ ለማድረግ እዛ ላይ ማለት ነው። እሱን don't worry፣ አሁን installation part ላይ እሱን በደንብ እናወራለን። እና Metasploitable ቅድም ያወራነው እንትን አለና Metasploitable ምንድን ነው? እንትን ነው፣ የሆነ vulnerable የሆነ system ነው። Operating system ከ Linux ላይ የተወሰደ እንትን ማለት ነው። Base እንትኑ operating system እንትኑ ከ Linux ላይ የተወሰደ vulnerable የሆነ operating system ነች፣ እንደ server ም ነች ምናምን። እዛ ላይ ምንድን ነው የምናደርገው? አብዛኛው ነገር vulnerable ስለሆነ exploit እያደረግን እነዛን ችግሮች፣ vulnerable ስል አዲስ ቃል የሆነባችሁ ልጆች ካላችሁ ትላንት ኮርስ ላይ በደንብ እንትን ላቲ ስላወራ ነው just በላይ በላይ እያለፍኩ ያለሁት። Vulnerability እንትን ነው፣ ይሄ ተጋላጭነት ነው። Like የሆነ system secured ነው ብላችሁ ያስቀመጣችሁት system ለሆነ attack ተጋላጭ ከሆነ vulnerable ነው ማለት ነው። So ይሄ system ደግሞ የተሰራው፣ Metasploitable የሚባለው system የተሰራው attack እንዲደረግ ሆን ተብሎ vulnerable ሆኖ ነው የተሰራው። በ Rapid7 የሚባል ድርጅት ነው የተሰራው ማለት ነው። እነሱ ሲሰሩት በጣም vulnerable አድርጎ ነው የሰሩት። እሱ ላይ vulnerable website ኦችን ጨምረውበት፣ vulnerable port ኦችን፣ networking configuration ኣቸው vulnerable የሆነ ነገሮችን ጨማምረውበት ነው የሰሩት ማለት ነው። እሱን ሲሰሩት ለ Metasploit የሚባል framework አለ፣ like ለ hacking የምንጠቀመው tool ነው። እሱን tool ስንማር እዚህ ጋር attack እያደረግን እንድንማር እና attack method ኦችን እና vulnerability type ኦችን እዚህ ጋር በደንብ እንድናያቸው ተደርጎ ተሰብስቦ የተቀመጠ vulnerable እንትኖች ናቸው፣ እዚህ ጋር ማሽኖች ናቸው ያሉት ማለት ነው። Generally ይሄ ነው እንትኑ Metasploitable የሚባለው ማለት ነው። So ምንድን ነው Metasploitable contain የሚያደርገው? Metasploitable 2 የተባለው አንድ አለ ምናምን እንደዛ ነው። በ version ነገር ነው ያወጡት። እና ሁለት ላይ ያሉት ነገሮች multiple vulnerable service ኦች አሉ። Like FTP, SSH, MySQL, Apache ምናምን። እነዚህ FTP, SSH የሚባሉት ስለ port፣ ስለ networking እናያለን chapter 4 ላይ፣ next week Saturday ላይ አለ ማለት ነው። እሱን ካያችሁ በኋላ more ግልጽ ይሆናል። ስለ port ኦች configuration፣ ለምንድን ነው vulnerable የሚሆኑት port ኦች፣ እነዚህ web application ኦች፣ web server ኦች ለምንድን ነው vulnerable የሚሆኑት? እነዛን ነገሮች ሙሉ ያካተተ ነው። Vulnerable የሆኑትን ያካተተ ማለት ነው። ችግሩን እንድትለማመዱበት፣ ችግሮቹ እንዴት ነው አግኝታችኋቸው attack የምታደርጉት፣ እነሱን attack እንድትለማመዱ ሆን ተብሎ vulnerable ሆነው የተሰሩ ናቸው ማለት ነው። Web based exploit ኦች አሉ። DVWA፣ ይሄኛው Damn Vulnerable Web Application ይባላል። Web application ኦች አሉ። OWASP Top 10 የሚባል አለ። ምንድነው እሱ የሚያደርገው? 10 አይነት በጣም high የሆኑ፣ high rated የሆኑ web application vulnerability ዎች በየአመቱ እንትን የሚደረጉትን ሰብስቦ list ይሰጣል ማለት ነው። እነዛ ከነ list ኡ አለ attack የምታደርጉት፣ እሱን በደንብ ታያላችሁ። I think chapter 5 ላይ ነው ምናምን። Normal እሱን ነው የምንሰራው ማለት ነው። ቀጥታ attack ማድረግ ምናምን ስለምናይ ስለሱ እንዳታስቡ።
Then misconfiguration security settings፣ weak passwords፣ outdated software ኦች፣ open port ኦች ምናምን እዛ ላይ ያሉ ማለት ነው። ከዛ Metasploit Framework compatibility፣ ቅድም እንዳልኳችሁ የ hacking tool Metasploit የተባለውን tool እሱ ላይ እንድንለማመድና እንዴት ነው እሱን ተጠቅመን attack የምናደርገው፣ እንዴት ነው የምንይዘው፣ እንዴት ነው privilege escalate የምናደርገው ምናምን የምንለውን የምናይበት ነው ይሄ ማለት ነው። ከዛ pre-installed exploitable application ኖች አሉት፣ እነ Tomcat፣ PHP፣ Samba ምናምን። እኚህ ማወራቸው ነገሮች ግልጽ ካልሆኑ normal ነው፣ ግልጽ አይሆንም መጀመሪያ መቼም ማለት ነው። እዚህ hacking cyber security እንትን ላይ ነገሮች ግልጽ አይሆኑም። ካያችሁ በኋላ ደጋግማችሁ ታያላችሁ፣ ጉግል ታደርጋላችሁ፣ search ታደርጋላችሁ። በቃ መማር ነው፣ ሁሌ መማር ነው ማለት ነው። ከሰውም ከሌላውም ትማራላችሁ፣ ከ beginner ኡም ትማራላችሁ፣ ከላይ ካለውም ትማራላችሁ። እና overwhelm እንዳትሆኑ information ኑ በዝቶ ማለት ነው። ይህን ይመስላል ይሄኛው። እና setup ላይ እንምጣ። እንዴት ነው setup የምታደርጉት? እስኪ እንትን install ያደረገ ሰው አለ Kali Linux VirtualBox ላይ ምናምን ከዚህ በፊት የተለማመደ ልምድ ያለው ሰው? በስመ አብ በልታችሁታል እናንተ በቃ አላችሁ አይደል? Beginner ኦችም አላችሁ። እስኪ install ካላደረጋችሁ አንድ ሁለት በሉና። Damn. Okay, so ያላደረጋችሁ ልጆች በደንብ detail እንትን እናደርጋለን። Already የተሰራ ቪዲዮም YouTube ላይ ስላለ attach ያደርግላችኋለሁ። የቡና ባይት ቻናል ላይ ስላለ step by step installation የሚያሳይ ስላለ ማለት ነው። ግን ለአሁኑ just እንዴት ነው install የምናደርገው የሚለውን just እንትኑን እንሂድና check እናድርገው። So browser ኣችሁ ላይ ሄዳችሁ Kali Linux ብላችሁ search አድርጉ። መጀመሪያ ላይ የሚመጣላችሁ አለ www.kali.org የሚለው main እንትናቸው ነው፣ website ኣቸው ነው ማለት ነው። ቪዲዮም ይሄኛውም record እየተደረገ ስላለ እንትን እንዳትሉ ከላይ ከላይ ላሳያችሁ። ከዛ እንደገባችሁ እዚህ ጋር download የምትል ምልክት አለች። እሷን ነክታችሁ እዚህ ጋር installer images የሚለው ጋር ማለት ነው recommended የሚል አለ። እሷን ትነካላችሁ recommended ዋን። ከዛ x86 አለን፣ 64 አለን። ግን just እኛ የምንፈልገው ይሄኛው complete installation ኑን ነው። በየጊዜው በየሳምንቱ update እያደረጋችሁ እንትን ከምትሉ ይልቅ ሙሉ ያለቀውን ፓኬጅ ሙሉውን ብታወርዱት ይሻላል። ስለዛ እዚህ ጋር መታችሁ እችኛዋ recommended የምትለው ላይ እዚች ጋር መታችሁ እችኛዋን ትነካላችሁ። ከዛ download ያደርጋል ብቻውን ማለት ነው። አንድ እሱን download ታደርጋላችሁ። ከዛ የቅድሙ ሶፍትዌር አለ አይደለ? Virtualization ኑን የምንጠቀምበታለን። እሱን VirtualBox ትላላችሁ። Download ኡ አዎ download ኡ አሁን አያልቅም። Just እንትኑን ላሳያችሁ ብዬ ነው step ኦቹን አሳይቼ ቪዲዮም አለ already እና ከዚህ እስከ ሮብ ድረስ አብረን setup እናደርጋለን። Setup ካላደረጋችሁ እዚህ Discord ላይ ያወራን አብረን setup እናደርጋለን አለው ሁሌ። እና VirtualBox ብላችሁ search ስታደርጉ ይሄኛው ይመጣል ማለት ነው። የ Oracle VirtualBox የሚል እዛ ላይ ገብታችሁ አሁን ለምሳሌ እኔ Kali ላይ ነው አይደል ያለው፣ base እንትኑ bare metal ላይ Kali ነው የተጫነው እና main operating system Kali ስለሆነ እኔ ማወርደው Kali ለ Kali የሚሆነውን ነው download ማድረገው። እናንተ ግን Windows ላይ ካላችሁ ለ Windows የሚሆነውን ፓኬጅ ነው download የምታደርጉት ማለት ነው። እዚህ ጋር download የሚለውን ነክታችሁ ስትገቡ እዚህ ጋር Windows host አለ፣ macOS፣ ያው Mac የምትጠቀመው አለ፣ Mac ላይም Linux distribution። እኔ ይሄኛውን ነው ያወረድኩት። ለምን? የኔ Linux ስለሆነ Windows operating system። Windows ላይ ያላችሁ ደግሞ ይችኛው ነው Windows የምትለዋን ትነካላችሁ። ከዛ ቦታ ያስመርጣል። ቦታውን መርጣችሁ ማውረድ ነው ማለት ነው። Save ትላላችሁ፣ ያወርዳል። ሁለተኛው ይሄ ነው። እነዚህን ካወረዳችሁ በኋላ ቀጥታ VirtualBox ን okay አቤል አታስብ። አሁን አሁን ወርዶ የሚያልቅ አይመስለኝም። አንድ ላይ እንትን እናደርጋለን፣ ችግር የለውም። Just ከዛ ከወረደ በኋላ ሁለቱንም ታወርዳላችሁ። ሁለቱንም ካወረዳችሁ በኋላ እንትን ላድርግላችሁ፣ link ኡን share ላድርግሽ። ከጎን ማውረድ የምትፈልጉ ልጆች ካላችሁ general chat ላይ ነው፣ course material ላይ ልከላል። እና የመጀመሪያው Kali Linux ን ታወርዳላችሁ። ሁለተኛ VirtualBox ን ታወርዳላችሁ። ከዛ VirtualBox ን install ታደርጋላችሁ መጀመሪያ። እሱ ካለቀ በኋላ VirtualBox ላይ ትገባላችሁ። ይሄ የለም ብላችሁ አስቡ። ይሄ ለእናንተ የለም። ስትገቡ normal ባዶ ነው የሚመጣው። እንደዚህ አይነት ነው የሚሆነው። ይሄኛው part ደግሞ ባዶ ነው የሚሆነው። ከዛ እዛ ጋር ገብታችሁ new ብላችሁ አዲስ ትጨምራላችሁ። እዚህ ጋር ስም ትሰጣላችሁ ምናምን። So ቪዲዮ ስላለ አንድ ላይ ከማየታችን በፊት እሱን ተከትላችሁም ስሩ። ከዛ በጣም ካስቸገራችሁ ደግሞ አንድ ላይ ቀን ይዘን እንትን እናደርጋለን። Let me share ቪዲዮንም አንድ share ላድርግላችሁ በዚህ። አሁን ቪዲዮን አትዩት፣ በኋላ ተረጋግታችሁ setup አድርጉ። ምንም የሚያስፈጥን ነገር የለውም። አብረን እናያለን ማለት ነው። እሱ Code Whisperer ምን እያልሽ ነው? አልገባኝም። እሺ፣ setup ኡን እንትን እናደርጋለን። So እስከ ሮብ፣ ቀጣዩ class ሮብ ላይ ስለሆነ፣ practical ስለሆነ እያየን የምንሄደው እሱን አብረን እያንዳንዱን ነገር ነው የምናየው ማለት ነው። የ Kali Linux ውስጥ basic ማወቅ አለባችሁ የሚባሉ ነገሮችን በደንብ detail ፈጅተን እናያለን። እሱን ስለምናይ ከዛ በፊት setup ኡን እኔም ስለሚፈልግ እንድታደርጉ እንዳታስቡ፣ እሱን አንድ ላይ እናደርጋለን። Just አሁን class ኡም time ም እየሄደ ስለሆነ class ኡን እንጨርሳለን። እና ይሄኛው system እንትን ቦታ የሌላችሁ፣ PC ያችሁ ምናምን በጣም ሙሉ ከሆነ ምናምን ወይም ቤት desktop ላይ ምናምን የምትጠቀሙ ከሆነ ያው ለጊዜው የ terminal skill ኣችሁን ወይም Kali Linux ምን እንደሆነ just ከላይ ከላይ ያለውን concept ኦች እንድትረዱና system ኦችን familiar እንድትሆኑ የሚያደርጉ site ኦች አሉ። እነሱን site ኦች share አድርግላችኋለሁ። አንደኛው ምንድነው? Webminal የሚባል አለ። Webminal እና Linux Survival የሚሉት ማስተማር ነው የሚያስተምሯችሁ ማለት ነው። ስለ Linux ያስተምሯችኋል step by step። አሁን አንድ ስለ Webminal ላይ ሄደን check እናድርገውና Webminal ላይ ስትመጡ ያ bash scripting ም አለው፣ እሱ ላይ እንትኖቹንም ያሳያል። Command ኦች ጋር ምናምን familiar እንድትሆን ያደርጋል።
እዚህ ጋር ተርሚናል የምትለዋን ነክታችሁ yeah login ምናምን register ታደርጋላችሁ። I think አውዝ register ሚል አለ ላይ አናቱ ላይ ማለት ነው። Register ታደርጉና ከዛ login ታደርጋላችሁ። Login አድርጋችሁ ትማራላችሁ። ከዚህ በፊት register ስላደረግኩኝ login ላድርግና ከዛ ተርሚናል ሚል አለ። ተርሚናሉ ስትነኩት ቀጥታ ወደዚህ አይነት እንትን ይወስዳችኋል። ከዛ ወደዚህ ከሄዳችሁ በኋላ እንትን ረስቻለሁ guys፣ እንትኑ password yeah I think ረስቻለሁ። Yeah, ረስቻለሁ። Password መጀመሪያ ስታስገቡት ያስገባችሁት ነው። እሱን ተጠቅማችሁ ትጫወታላችሁ ማለት ነው። ግን ዋና concept ኡ እዚህ ጋር ቅድም ያልኳችሁ CLI አለ አይደለ? ይሄኛው command line interface እሱ ነው እዚህ ጋር ያለው ማለት ነው። Like የኔው color ምናምን ስላለው ነው ሌላ የሚመስለው እና just ይሄኛው black and white ነው። So እንደሱ ነው እዚህ ጋር። So command line interface አጠቃቀም ነው እዚህ ጋር የሚያስለምዳችሁ። Lesson 1፣ lesson 2 እያለ ይሄዳል። Scripting አለው ምናምን፣ MySQL፣ Python ምናምን ብዙ ነገር ነው የሚያስተምራችሁ እዚህ ጋር ማለት ነው። ይሄኛው አሁን ለምሳሌ lesson 1 ን ብናይ lesson 1 ላይ basic command to navigate directories ምናምን፣ so እነዚህ ነገሮች የእሮቡ concept ኦች ናቸው እነዚህ ነገሮች ማለት ነው። እሮብ ዕለት የምንማራቸው concept ኦች ናቸው። ግን ከዛ በፊት መለማመድ ከፈለጋችሁ ይህን site መጠቀም ትችላላችሁ። እና እነሱን መጠቀም ትችላላችሁ። ሁለተኛው አቤል፣ sorry guys አንዴ። Yeah, free ናቸው። ከዛ በተጨማሪ ደግሞ በደንብ skill ኣችሁን ማሳደግ መማር ምናምን የምትፈልጉ ልጆች ደግሞ ያ ይሄኛው እንደ እንትን ነው፣ እንደ ምንድን ነው የሚባለው፣ እንደ ይሄ ቅድም ያልኳችሁ ልጆች አሏችሁ አይደለ? Space ምናምን የሌላችሁ ምናምን PC ያችሁ ላይ መጫን የማትችሉ or የ family ሊሆን ይችላል የምትጠቀሙት፣ አሁን እሱ ነገር የሚያስቸግራችሁ ልጆች web based ስለሆነ ይሄኛውን ነገሮች መጠቀም ትችላላችሁ። Like TryHackMe፣ Hack The Box የሚባሉ እንትኖች አሉ፣ የምትማሩባቸው site ኦች አሉ ማለት ነው። እዛ ላይ በደንብ detail መማር የምትፈልጉ ከሆነ ደግሞ በውስጥ መስመር አናግሩኝና free resource ኦችን ከዚህ ከ TryHackMe free resource ያወጣሁት አለ። ሁለቱ premium ናቸው። አብዛኛው premium ነገሮች ነው የሚያስተምሩት። ግን TryHackMe ላይ በጣም I think ወደ 500 ምናምን room ኦች እና challenge ኦች free ናቸው እና እነሱን list አድርጌ አውጥቼ ነበር የሆነ time ላይ፣ እነሱን access እሰጣችኋለሁ። እዚህ course material ላይ ልክላችኋለሁ። Time ካለ ግን just አይተን ብንመለስ አሪፍ ነው። ስለ TryHackMe መጠቀም እንድትጀምሩ ካሁኑ ማለት ነው። Okay, እሺ። እና TryHackMe ላይ ስትገቡ መጀመሪያ sign up ታደርጋላችሁ። Sign up, sign in አድርጋችሁ ትገባላችሁ። መጀመሪያ sign up ካደረጋችሁ በኋላ ካላችሁ system ጋር connect ማድረግ የምትችሉ ከሆነ just free ናችሁ። አብዛኛው ነገር free ነው። አሁን ለምሳሌ እኔ ጋር ያለውን ተርሚናል እንደዚህ የሚከፍተው ነገር አለ አይደለ? እሱኛውን web ላይ መክፈት ትችላላችሁ። Website ኣቸው ላይ እዛው መክፈት ትችላላችሁ። ግን ለማንኛውም VirtualBox ብትጭኑ አሪፍ ነው። በነፃ ብዙ ነገር ትጠቀማላችሁ VirtualBox ከጫናችሁ ማለት ነው። እንትን አንድ ሰዓት ነው የሚሰጣችሁ እዛ ላይ መማር የምትፈልጉ ከሆነ፣ so ለዛ VirtualBox ብትጠቀሙ አሪፍ ነው። ግን normal እንትኖቹን መማር የምትፈልጉ ከሆነ ግን skill ኦቹን እዛው ላይ እየተለማመዳችሁ መማር የምትፈልጉ ከሆነ፣ በየቀኑ ትንሽ ትንሽ ሰዓት መማር የምትፈልጉ ከሆነ እዚህ ላይ መታችሁ TryHackMe ላይ sign up ታደርጋላችሁ። Sign up ካደረጋችሁ በኋላ learn የሚል አለ እዚህ ጋር። Learn ላይ ትመጡና Learn ውስጥ search፣ learn search ትልና ከዛ Kali Linux ብላችሁ search፣ Linux ብላችሁ search ትላላችሁ። Linux ብላችሁ search ስታደርጉ የሚመጡ እንትኖች አሉ። ይሄኛው Linux Fundamentals part 1፣ part 2 እና part 3። Guys፣ እነዚህ ነገሮች premium ሆነዋል መሰለኝ። Yeah፣ ይሄኛው premium ቢሆን ምንድን ነው የምታደርጉት መስላችሁ? አሁን part 2 እና part 3 premium ስለሆኑ part 1 ን እዚህ ጋር ላይ ያለው part 1 Linux Fundamentals part 1 ን ትከፍታላችሁ። ከዛ አንድ ችን አፍሮሴክ የነገረኝ እንትን ነች፣ mode ነች፣ እና እዚህ ጋር የሚሰጣችሁ እንትን አለ፣ መለማመጃ የሚሰጣችሁ አለ። እዚህ ሶስተኛ ላይ ምናምን ስትደርሱ start machine ብላችሁ ምናምን ሶስተኛ ላይ ስትደርሱ ይሄኛውን ይሰጣችኋል። ከጎን እንደዚህ ያውጣላችኋል። Your machine ምናምን ብሎ initialize ያደርጋል ማለት ነው። እዚህ ጋር normal አሁን የምጠቀመውን Kali አይነት ነገር ነው የሚሰጣችሁ ማለት ነው። ቅድም ያየናቸውን አይነት ይሰጣል። ግን እዚህ ጋር ምንድን ነው የሚለየው? TryHackMe ላይ በጣም እንትን ነው የሚያስተምሩት መንገድ በጣም ይመቻል፣ ጀማሪም ይመቻል። Normal cyber security professional ኦችም የሚማሩበት site ነው ይሄ ማለት ነው። So ይሄኛው ገደብ ስለሌለው እዚህ ጋር start እያደረጋችሁ ማሽኗን እዚህ ጋር ሌላ ቦታ ብትማሩ ራሱ access ከሌላችሁ፣ የኮምፒውተር የራሳችሁ የሆነ access ከሌላችሁ እዚህ ጋር እየመጣችሁ ቤትም website ላይ ስለሆነ ምንም የምታወርዱት ነገር የለም። እዚህ ጋር initialize ያደረጋችሁ እዚህ ጋር የሚመጣውን ማሽን መለማመድ ማለት ነው። እንትኖቹን command ኦቹን መለማመድ፣ file structure ኦቹን ማየት እና አዳዲስ ነገሮችን እዛ ጋር check ማድረግ፣ እዚህ ጋር የሚሰጡ task ኦችንም እዛ ላይ መስራት ትችላላችሁ። Yeah፣ እዚህ ጋር አሁን ሰጥቷል ማለት ነው። Yeah, I know limit አለው፣ ግን አንዳንዴ ስትጀምር resource ኦች ላይኖሩ ይችላሉ እና resource ኦች ከሌሉ ባዶ ከምትቀመጥ እንደዚህ አይነት እንትኖቹን መጠቀም ነው። እና የቅድሟን command ካስታወሳችሁ ls list ማድረግ ማለት ነው። ምንድን ነው ያለው እዛ እንትን ላይ ማለት ነው። እሱን ለማየት ls ስታደርጉ access log folder 1፣ folder 2፣ folder 3 የሚሉ folder ኦች አሉ ምናምን። ከዛ folder ኦች ውስጥ እንዴት ነው የምገባው ምናምን፣ cd change directory into folder 1 1፣ ከዛ ወደ folder 1 ገባ። Folder 1 ውስጥ ምንድን ነው ያለው ምናምን፣ directory እንዴት ነው እዛ ውስጥ መስራት የሚችለው፣ የሆነ ነገር እንዴት ነው ማንበብ የሚችለው ምናምን፣ እዚህ ጋር እንዲህ እያላችሁ ትለማመዳላችሁ። እዚህ ጋር የሚሰጣችሁ ጥያቄዎች አሉ። እነሱን እዚህ ጋር እየሞላችሁ ትሄዳላችሁ ማለት ነው፣ እየተለማመዳችሁ እንደዚህ እያላችሁ በዚች ጀምራችሁ more TryHackMe ን ደግሞ more እየለመዳችሁ ስትሄዱ፣ Hack The Box ንም እንደዚህ እየለመዳችሁ ስትሄዱ resource ኦቹን እንደዚህ መጠቀም ትችላላችሁ። Limit ቢኖረውም ራሳችሁን ማለማመድ ነው። Resource የሌላችሁ ልጆች እንደዚህ ብትጠቀሙ እመክራለሁ ማለት ነው። So Hack The Box እና TryHackMe እንደዚህ ናቸው። ከዛ yeah፣ ለቀጣዩ ለእሮብ class ኣችን more prepare ያደርጋችኋል። ደግሞም ስለ Linux understanding more ይኖራችኋል። ይሄኛው መጽሐፍ suggestion ነው ማለት ነው። አንደኛው suggestion ለ Linux Fundamentals part 1 አሁን ያየነው ማለት ነው። እሱም part 1 check አድርጉት። ከዛ ደግሞ more ደግሞ መጽሐፍ ስታነቡ ደስ የሚላችሁ ልጆች ካላችሁ መጽሐፉ ላይ ያሉትን ነገሮች setup already ያላችሁ ከሆናችሁ ማለት ነው። ባይኖራችሁም እዛ ላይ መለማመድ ትችላላችሁ። እሱን Occupy the Web የሚባል hacker አለ ማለት ነው። እዚህ በጣም hacker space ላይ በጣም known የሆነ በጣም ገራሚ hacker ነው እና እሱ ሰውዬ ነው የጻፈው ይሄኛውን መጽሐፍ፣ Linux Basics for Hackers የሚል መጽሐፍ ነው። Share አድርግላችኋለሁ፣ እኔ group ላይ share አድርግላችኋለሁ እና አንብቡት። በጣም ነው የሚያስተምረው ማለት ነው። እና ለቀጣዩ class ም ያዘጋጃችኋል። ቀጣይ class ላይ በደንብ እናያለን። ከዚህ የሆነ part part ኡን እናያለን። ከዛ more ደግሞ in depth መግባት ከፈለጋችሁ እሱ ላይ ደግሞ በደንብ invest አድርጉበት time እና suggestion ኦቹን course material ኦቹን እለቅላችኋለሁ በውስጥ። ለዛሬ የነበረው class ይሄ ነበር። So how was the class? እና ያልገባችሁ ጥያቄ ካለ እንትን በሉና ቋጭ።
የማን ቪዲዮ ነው ወይስ PDF? የእንትና የ Occupy the Web? Okay፣ አዎ ኮርሱ ቪዲዮ ነው እኮ ተቀርጿል። የዛሬው ይለቀቅላችኋል። Yeah, ዳውፍ ነው አደለ? ካልተሳሳትኩ። አዎ እኛም ያሰብነው እሱን ነው። Like ይሄኛው እየሰጠን ያለነው course beginner የሆነ አለ አደለ? ወደ እንዴት ነው ነገሩ እንዴት ነው የሚለውን ከላይ አይቶ more interested ከሆነ ሰው ደግሞ dig ማድረግ ይችላሉ። በደንብ መስራትና ማንበብ keep up ማድረግ፣ like ሲጀመር እንትኑ field ኡ ማንበብ ነው የሚጠይቀው። More time ታነቡበታላችሁ፣ በጣም ብዙ ሰዓት ትሰሩበታላችሁ እና ለ quick money ምናምን ብላችሁ የገባችሁ ካላችሁ sorry፣ በጣም time የሚወስድ እንትን field ነው ይሄ ነገር እና more deep መግባት ትችላላችሁ እዚህ ኮርስ ላይ። እና እኛ ያሰብነው advanced የሆኑ ኮርሶች ሊወጡ ይችላሉ maybe በጣም detail እየገቡ የሚያስተምሩ ኮርሶች ማለት ነው። ግን እስከዛው ሰው ወደ hacking መምጣት የሚፈልግ ሰው ካለ፣ interest ኡ ካለው፣ እንደዚህ ከላይ ያሉትን ነገሮች አይቶ በራሱ dig ማድረግ የሚችል ሰው ካለ ደግሞ ይጠቅመዋል ማለት ነው። እሱ ነው ዋናው፣ dig ማድረጉ፣ በራሱ dig ማድረጉ ነው ዋናው። ኦ የትላንቱ ትንሽ ተቆራርጦ ነበር ቀረጻ ላይ። ብቻ ግን እስኪ ቀጣጥዬ እልክላችኋለሁ፣ ቴሌግራም ላይ እልክላችኋለሁ። MLX programming መማሪያ እኔም ግን አልቆየም programming ምናምን እንትን ካልኩ ግን እንትን ነው W3 ነው አይደለ? ያ school ሙሉ እንትኖች አሉት እና just እንትን ላይ ነው focus ማድረግ ያለብህ፣ የሆነ programming language እንትኖቹን ብቻ ሳይሆን የሆነ ፕሮጀክት ይዘህ dummy project የሆነ ለራስህ የሆነ ፕሮጀክት ትይዝና ለዛ የሚያስፈልገውን programming language ተማር። ግን ያው አብዛኛውን ጊዜ አሁን Python ነው እየተለመደ ያለው። ለ security purpose ከፈለግ scripting ነገሮችን ለማፍጠን ስራ ለማቅለል ምናምን Python ን ብትማር more አሪፍ። Yeah, እነ SoloLearn cert ላይ ነው ምናምን የሚያተኩሩት ይላሉ አንዳንዶቹ። ግን cert ማየት I think የሆነ time ድረስ cert እንትን ይል ነበር። ግን ሰርቲፊኬት ማየት ያለባችሁ እንዴት መሰለህ፣ ሰርቲፊኬት የሆነ time ላይ የያዛችሁትን skill የሆነ ሰው ጋር ይዛችሁ ለመቅረብ ነው እንጂ ሰርቲፊኬት ስለወሰዳችሁ ምናምን skill አለኝ ማለት አትችሉም። እውነት ለዛ እንትን ነው። አሁን ካያችሁ ኢትዮጵያ ላይ ራሱ ያደጉ ያሉ ልጆችን ካያችሁ practice እና እንትናቸው skill ኣቸው ነው እንጂ cert ላይ ብዙም እንትን የላቸውም፣ ጉዳይ የላቸውም። አንዳንዴ cert ከጀመራችሁ ማሳደድ ሱስ ይሆንባችኋል እና ሰርቲፊኬት ጥሩ ነው፣ ግን skill ኡ ቢኖራችሁ more ይመረጣል። አዎ ሳሚ፣ cyber security መማሪያ ቅድም ያሳየኋችሁ TryHackMe ያልኩት ሙሉ dedication ኑ cyber security ላይ ነው። Like ethical hacking ምናምን ነው በቃ pen testing፣ cyber security፣ አጠቃላይ cyber security ከላይ ዝጋውና malware analysis፣ pen testing፣ exploit development፣ በቃ አብዛኛው ነገር እዛ ላይ ትማራለህ። ግን የሚደብረው part premium ናቸው አብዛኛዎቹ ነገሮቹ። Continue አድርገህ አንተ በደንብ motivated ሆነህ ለመማር premium ስለሆኑ የራስህን lab setup ብታደርግ ደግሞ more በነፃነት ትሰራበታለህ። Lab ስል ቅድም የቅድሞቹ አይነት VirtualBox ላይ ምናምን። Documentation ነው mainly፣ documentation እና ፕሮጀክት ዝም ብለህ መስራት ነው። YouTube ቪዲዮ እያየ የእነሱን ፕሮጀክት መስራት፣ ከዛ documentation እያነበብክ የራስህን ደግመህ መስራት ለራስህ። Pwn College አሪፍ ነው እሱም።
YouTube እኮ ያልታወቀ ዩኒቨርሲቲ ነው፣ በነፃ የሚያስተምር ዩኒቨርሲቲ። ግን ያው YouTube ላይ እንትን የማይገቡ ሰዎች አሉ፣ detail የማይገቡ። By the way እንትና ሜሌክስ በደንብ እንትኖቹን አለ አይደል፣ ይሄ fundamental ኦቹን just web ላይ focus የምታደርጊ ከሆነ፣ fundamental ኦቹን መማር ከፈለግሽ Future Full Stack የሚባል site አለ። Framework ሳይሆን የሚያስተምረው እንትኑን ነው፣ በቃ ይሄ basic ኡን ነው የሚያስተምረው። እና ለሌሎቹ ነው እየጠየቅሽ ያለሽው ወይስ? እና guys ሌሎች እንትኖችም ስላሉ፣ ፕሮግራሞች ስላሉ የዛሬውን class በዚህ እናበቃና ከዚህ በኋላ setup ስታደርጉ፣ ቪዲዮን እያያችሁ setup ስታደርጉ ካስቸገራችሁ DM አርጉኝና ቀጥታ general chat ላይም live እንግባ ምናምን በሉና አንድ ላይ ገብተን እናያለን። ያጋጠማችሁ ችግር ካለ አንድ ላይ እየፈታን setup እናደርጋለን። Setup ያላደረጋችሁ ካላችሁ ማለት ነው። እሺ በሉ ሰላም ሁኑ። እስከ ሮብ ድረስ፣ ያው ቅድም እንዳልኳችሁ እስከ ሮብ ድረስ setup አድርገን መጨረስ አለብን። ከዛ በኋላ ያሉት practice ስለሆኑ አብዛኞቹ። እሺ እልካለሁ። አሁን record ኡ በቃ እልካለሁ ለእናንተ።